የሰው ልጅ አንድ ከሆነ ሁሉን ነገር ማድረግ ይችላል። ሁላችሁንም እጅግ አድርጌ አመሰግናለሁ።
ሰላም ሰላም፣ ጤና ይስጥልኝ ውድና ተከበራችሁ የቻናሌ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናቸው? ሁሉ ሰላም፣ እኔ ያለው እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። በመጀመሪያ ዛሬ ጳጉሜ 1 ነው። እንኳን ለጳጉሜ 1 በሰላም በጤና አደረሳችሁ አደረሰን። አሜን። ሀገራችንን ኢትዮጵያ ሰላም ያደርግልን። ከምንም ነገር በላይ ሰላም ሲኖር ነውና የምንኖረው። ሀገራችን ሰላም፣ አንድነት፣ ፍቅርን ያምጣልን። እግዚአብሔር በቃችሁ ይበለን። ዛሬ የመጣሁት ስለ አንድ ኤጀንሲ ላስተዋውቃችሁ ነው የመጣሁት። የኤጀንሲውም ስም መላክ ይባላል። ማለት ከኢትዮጵያ የሚልከው እሱ ነው ማለት ነው። መላክ እኔ የመጣሁበትም ኤጀንሲ መላክ ነው። ብዙ ልጆችም መጥተውበታል። ምናልባት የምታውቁ ልጆችም ልትኖሩ ትችላላችሁ። በአዲሱ ዓመት ደግሞ ያው ሁሉም ስደት መምጣት የሚፈልግ ሰው በዚህ ኤጀንሲ ብትመጡ የተመረጠ ነው እላለሁ። ምክንያቱም ያው ሰው ሆኖ ጉድለት አያጣንም። ሰው ፍጹም አይደለም። ሰው ሙሉ አይደለም። ጎዶሎዎች ነን ሁላችንም። የሆነ ነገር ቢኖረን የሆነ ነገር ደግሞ አይኖረንም። ፍጹም ማለት እግዚአብሔር ብቻ ነው። የሰው ልጅ ፍጹም አይደለም እና ግን ደግሞ ከሌሎቹ ካየኋቸው ኤጀንሲዎች የተሻለ ነው፣ የተሻለ ነው። እግዚአብሔር ይመስገን። ብዙ ልጆች እዚህ መጥተው እየታመሙ ልጆች አሉ። ከእነሱ ውስጥ አንዷ እኔ ነኝ። ግን ያው እግዚአብሔር ይመስገን አለውኝ። የኔ ህመሜም እንደዚህ እንትን የሚልም ባይሆንም ወደ ሀገር የሚያስገባ ባይሆንም ግን ቀይሬ ሌላ ስራ እንድሰራ ተደርጌያለሁ። እግዚአብሔር ይመስገን ስለ ሁሉ ነገር እግዚአብሔር ይመስገን። እግዚአብሔር ስለተጨመረበት ነው እንጂ በሰው ብቻ አይደለም። እና ኤጀንሲው በጣም መልካም መልካም ሰው ነው ዋናው። ማለትም አሁን ለምሳሌ ብዙ ልጆች ታመው የተመለሱ ልጆች አሉ። አብዛኛው የታመሙ ናቸው። አንድ ብቻ ናት ትንሽ ራሷን እንትን ብላ ማለት አይምሮዋን ለቃ የሄደችው። እሷም ደግሞ ከምን የተነሳ ነው? ከጭንቀት፣ ከሀሳብ፣ በቃ ከሰው ጋር ካለማውራት፣ ከቤተሰብ ጋር ካለመገናኘት የተነሳ ነው። አንዳንድ ጊዜ ስልክ ይዛችሁ ነው የሚባለው በምክንያት ነው። ምክንያቱም አንድ ወር ሰርታችሁ ደሞዝ እስከምታገኙ ድረስ በጣም ይቸግራል። በአሁን ጊዜ አረቦች እንኳን ስልክ ገዝቶ ለመስጠት ይቅርና የሆነ ለሴት ነገር ራሱ የገዙትን ቁሳቁሶች የተጣላችሁ ቀን ተቀብሏችሁ ዝባላ ውስጥ ቆሻሻ ውስጥ ጥለው ነው ወደ ቢሮ የሚመልሷችሁ ማለት ነው። በድሮ ጊዜ ቢሆን እንኳን አረቦች ያላቸውን ስልክ በፊት እነሱ ተጠቅመው ያስቀመጡትን እንኳን ይሰጡ ነበረ። እንደዛም ሆኖ ግን እግዚአብሔር ይመስገን ይሄ ኤጀንሲ በጣም ጥሩ ነው። ምክንያቱም ልጆች ታመሙ ከተባለ ትኬት ቆረጥ ካልኩት እኔ ቢሮ ውስጥ ነው የምሰራው ብያቸዋለሁ። አሁን ትኬት ቆረጥ ካልኩኝ ትኬት ቆርጦ ወዲያው ነው። እኔ እንደውም ብዙ ጊዜ ትኬት ራሱ እንትን ብየዋለሁ ማለት ነው፣ አክስሬዋለሁ። በዛ ላይ የሚቆርጠው በዚህ ሀገር ነው። እግዚአብሔር ምስክሬ ነው። 960 ምናምን ብር በቃ ከ1000 የተወሰነ ብር ነው እንትን የሚለው እና ምክንያቱም እንደዛ ደግሞ ስል እኔ ያው እዚህ ሀገር መተን ወደ እንደፈለግን የምንወጣበት አይደለም። ምክንያቱም ልክ ከኢትዮጵያ process አድርገን እንደምንመጣ እዚህም ሀገር process አለው ለመውጣት ማለት ነው። ወረቀት መመታት አለበት፣ ፊርማ እንትን ማለት አለበት፣ ብዙ ነገር ብዙ ነገር አለ ማለት ነው። እንደዛም ሆኖ ግን እኔ የከሌ እንደዚህ ሆናለች ብዬ ካልኩት ትኬት ከመቁረጥ ወደኋላ አይልም እና የኤጀንሲው ስም መላክ ይባላል። ስልክ ቁጥር ከፈለጋችሁ ስልክ ቁጥር ደግሞ አስቀምጥላችኋለሁ። ጠይቁኝ፣ በውስጥ ገብታችሁ ጠይቁኝ። ያው ለመስራት ወደዚህ ሀገር መታችሁ ለመስራት ለምትፈልጉ ማለት ነው። በእርግጥ ስደት አይመከርም፣ ግን ደግሞ መተን ሰርተን እንለወጣለን፣ የተሻለ ነገር እናገኛለን ብለን ስለምናስብ እንደዛ ለምታስቡ ስልክ ቁጥር በውስጥ አስቀምጥላችኋለሁ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። መልካም አዲስ ዓመት ብያለሁ። እንግዲህ የምንገናኘው ወይ ቪዲዮ ላይ ለአዲስ ዓመት ነው። እግዚአብሔር አምላክ ከምንም ነገር በላይ ሀገራችንን ሰላም ያደርግልን፣ ሕዝቦቿን ይጠብቅልን። እናንተም ባላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። መልካም ቀን ይሁንላችሁ። Bye፣ ወዳችኋለሁ።
ቻናሌ ቤተሰቦች ተከታታይ።
ሁላችሁንም እጅግ አድርጌ አመሰግናለሁ። ሁሉም አንድ ነው። የሰው ልጅ አንድ ከሆነ ሁሉም ነገር ማድረግ ይችላል።